ሶስት ልጆች።
መጀመሪያ ሀሲናት፣ መጀመሪያ ስትገናኙ እናንተ አንድ አይነት ሃይማኖት ነበራችሁ። በኋላ እሱ ወደ ሌላ ሃይማኖት ሄደና
አይደለም፣ አይደለም፣ አይደለም ሀቡ፣ እሱ ወደ እኔ መጣ። እጣ ወጣንና የሆነች ጓደኛ የለች። እኔ አባቴ ሌላ ሰው ሊድረኝ ነበረ። እጣ ወጣንና ወደ እኔ መጣ። እጣ ወጣንና ወደ እኔ መጣ። እሱ እጣ ሶስት ወደ
ማለት እጣ ያወጣችሁት፣ ቆይ፣ እጣ ያወጣችሁት አንቺ ከደረሰሽ አንቺ ወደ እሱ ልትሄጂ፣ እሱ ከደረሰ ሃይማኖት በእጣ፣ okay። ከዛ አንቺ እጣው ከወጣልሽ፣ አንቺ እጣው እሱ ከወጣለት አንቺ ወደ እሱ ሃይማኖት ልትገለበጪ፣ እሱ ደግሞ የአንቺ እጣ ከወጣለት ደግሞ እሱ ወደ አንቺ ሃይማኖት ሊገለበጥ።
አዎ፣ እንደዛ።
ከዛ ወጣለት፣ ወጣልሽ እና አንቺ እድለኛ ሆነሽ አንቺ እጣ ስለወጣልሽ እሱ ወደ አንቺ ሃይማኖት ተገለበጠ።
አዎ።
ከዛ ከስንት ዓመት በኋላ እሱ ወደ ራሱ ሃይማኖት ተመለሰ?
እሱ ያው 2 አመት በቃ ወደ ሃይማኖቱ መመለሱን ሳይነግረኝ አንድ አመት ቆይቷል። እኔ ሳላቅ ሁለቴ ሶስቴ መጥቷል፣ በፍቃድ ማለት ነው። ሁለቴ ሶስቴ በፍቃድ መጥቷል። በሶስተኛ ላይ አየሁበት። እኔ ሳይበት ይሄ ነገር ለምን ተከሰተ ብዬ ስጠይቀው ጊዜ ያለው የሚነግርሽ ሰዓት አለ ብሎ እንትን አለኝ። ከዛ እኔ እዚህ ከመጣሁ በኋላ፣ እኔ እዚህ ስመጣ ሀቢባ የጻፈልኝ message አለ። ተነጋግረን ተስማምተን
ሀሲናት፣ ቆይ፣ እዚህ ጋር ሀሲናት ይኸውልሽ፣ ይሄ እኮ ማስገደድ ይባላል አይደል? Yes፣ ማለት አንቺን ተደብቆ ወደ ራሱ ሃይማኖት ከተመለሰ እሱ ልቡ የሚፈልገው የራሱን ሃይማኖት ነው። ወደ ራሱ ሃይማኖት ሆኖ አንቺ እጅ ከፍንጅ ያዝሽውና አስደነገጥሽውና መለስሽው ወደ አንቺ በጉልበት። ከዛ ወደ መልሶ ተደብቆ ወደ ራሱ ሆነ።
አልመለስኩትም። አልመለስኩትም። እንደዚህ ሲጠይቀው ገና ሌላ ቀን የሚነግርሽ ነገር አለ ነው ያለኝ። አቡዬ ምንም ይሄ ነው ይሄ ነው አላለኝም። ይሄም ሆኗል ያም ሆኗል አላለኝም። ከዛ በኋላም ሁለቴ መጣ። ከዛ ልበር በረራዬ 3 ቀን ቀረ ተብዬ ሲነገረኝ ጠራሁት። መጣ። ሐዋሳ ነው የሚሰራው እሱ። ከዛ መጣና ማለት ነው ያ በረራ ከሸፈብኝ ታውቂያለሽ። ከዛ ሲከሽፍብኝ በቃ እያሾፍሽብኝ ነው ምናምን ብሎ ተመልሶ ሄደ። ከዛ ተመልሶ ከሄደ በኋላ ማለት ነው ቆይቶ ረመዳን አካባቢ ነው ሊገባ ሲል ነበረ መሄድ የነበረብኝ። ከዛ ቀረ። ተጣላው ከደላላውም ጋር የምታመጣኝም ልጅ ጋር ተጣላውና ቆየ። ከዛ በአጋጣሚ ደግሞ ማክሰኞ ዕለት ማታ ላይ 12 ሰዓት ላይ ተደውሎ ተነገረኝ። የዛኔ ወላሂ የሴትዮዋን ስልክ ዘጋ፣ ወደ እሱ ደወልኩኝ። ይኸው ሐሙስ ትሄጃለሽ ብላኛለች፣ ምን ይሻላል ትመጣለህ ወይስ ምንድን ነው ስለው እኔ የሄድኩት ምን ነበረ ጂንካ ሄጄ ስለሆነ እኔ ቅርብ ስላልሆንኩኝ እኔ መምጣት አልችልም። አንቺ ድሮ ምክንያት ነው የምትፈልጊው እኔን ክፉ ለማስባል ምናምን ብሎ message ጻፈልኝ። ይሄ እኮ ምንም ችግር የለውም፣ እኔም አሁን ነው የሰማሁት፣ እንደሰማሁ ነው የነገርኩት ምናምን ብዬ ስነግረው ማለት ነው። ከዛ በቃ ብዙ ነገር ተናገረ፣ ሰደበኝ። ወላሂ የዛ ዕለት መኪና በልቶኝ ነበረ መንገድ ላይ ስሮጥ ለልጆቼ የሆነ የሆነ ነገር ላዘጋጅ ብዬ ማለት ነው። ከዛ እየሮጥኩኝ ከእሱ ጋር ያወራው ስልክ በጆሮ ላይ እንደዚህ ደገፍ አድርጌ እያለሁ ዝናብ እየዘነበ ነበረ፣ ጆሮ የዘጋው ስልኩ ማለት ነው። ከዛ ጆሮዬ ሲዘጋበት ያልሰደበኝ ስድብ የለም። ሀቦ መልሶ ዛሬውኑኑ ሄድኩ ብለሽ እንደዚህ በቃ ያላለኝ ነገር የለም። በቃ ምኑ ነቅ ነው፣ እኔ አይደለሁም አውቄ አይደለም የዘጋሁት ምናምን ብዬ አስተባበልኩትና ማለት ነው። ከዛ በዛ ሰዓት እንደምንም በትዕግስት አወራሁትና ወደ ቤት ገባሁ። ማታውኑኑ አወራኝ፣ በሰላም አወራኝ። ከዛ በኋላ በማግስቱ ስልኩን ዘጋብኝ። ሮቡ ማለት ነው። ትመጣለህ ምናምን ብዬ ስጠይቀው ዘጋብኝ። ከዛ ሐሙስ የበረራዬ ሰዓት ላይ ደወልኩለት። 10 20 ጊዜ ደወልኩኝና እየሄድኩ ነው፣ ልጆቹን አደራ አላህ ብሎ እንትን ካልኩኝ ሰርተን መተን አብረን ህይወታችንን እንኖራለን። ብቻ አንተ ልጆቹን አማና እንደተስማማን በየ2 ሳምንቱ መተክ እንድታያቸው፣ ለስራ መመላለስ አይቀርም ስለሆነ አዲስ አበባ በየ2 ሳምንቱ ይመጣል። አዲስ አበባ ስለምትመጣ ቤት ሂደክ ልጆቹን እያቸው፣ እስከምመጣ እስከ የሆነ ነገር በእጄ ይዤ ደግሞ እስከምልክላቸው የሆነ ነገር ከቸገራቸው እያቸው ብዬ ለመንኩት። ሀቢባ ወላሂ ላዚም ለመንኩት። ለምን ብዙ ነገር ታሳልፊያለሽ በህይወትሽ ውስጥ ማለት ነው። ያን ነገር ማንሳት አልፈልግም። እኔ በታሪክ ማውራት ነው የምፈልገው። የእሱንም ስም ማጥፋት አልፈልግም። ከዛ እንደዚህ ሲለኝ ስለው በቃ አንድ ቀን ደወለልኝ። እነዚህ ከደረስኩ በኋላ በቃ ለወር ምናምን በሰላም እያወራን ከወር በኋላ ይሄን ጥያቄ ጠየቀኝ። እኔ እወድሻለሁ፣ ከአንቺ መለየት አልፈልግም፣ ግን ይሄ ነገር እንደዚህ እንዲሆን እፈልጋለሁ። መጀመሪያ እኔ እንደዚህ ስለሆንኩኝ እንደዚህ ሁኚ ሲለኝ አይ ይሄ ነገር የማይሆን ነገር ነው፣ የምታውቀው ነገር ነው፣ የማይሆን ነገር ስለሆነ እኔም አንተም ወላሂ ሀቡ የአንቺን ቪዲዮ ልኬለታለሁ። አንቺ ስር ሁሌ ነው የምቀመጠው፣ በአንቺ ነው እኔ ብርታት አድርጌ የኖርኩት። የአንቺን ቪዲዮ ልኬለታለሁ፣ እንደዚህ መኖር እንችላለን ብዬ ማለት ነው።
እኔ እናንተ እንዋደዳለን፣ እንደዚህ መኖር እንችላለን።
እናንተ ናችኋ ቪዲዮዎቼን ለባሎቻችሁ እየላካችሁ በባሎቻችሁ የምታስቀምዱኝ የእሷ ምክር ነው እያላችሁ።
ላላ ይሄን አይደለም ሀቡ፣ ይሄን አይደለም። ያኔ እምነት የግል ነው። አብረን ልጆቻችን ማሳደግ እንችላለን ለማለት ነው።
حبيبتي ይቅርታ ላቋርጥሽ አንዴ ሐቢባ፣ ይቅርታ ልዋጣ ካስፈልግኩሽ ድጋሜ መልእክት ላይ
አዎ በቃ እሺ፣ እነግርሃለሁ። ምን ማድረግ እንዳለበት እኮ አልነገርከውም ግን አንተ።
ምንም አሁን እንደነገርኩሽ ወይም 2 ዓመት መጨረስ አለበት ወይም
Sorry፣ አይ አሁን እኔ ሁሉ ነገር እረሳለሁ። ወዲያው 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 ነው የምረሳው።
አይዞሽ፣ ያው ነገር ስለሚበዛብሽ ነው እህቴ ማለሽ። يلا okay፣ ካስፈለግኩሽ ላክልኝ። እሺ حبيبتي አይዞሽ።
እሺ ኑርልኝ ወንድሜ። እሺ شكرا።
እና ሀቡ ከዛ ከ2 ወር በኋላ ነው ይህን ጥያቄ የጠየቀኝ አቡዬ።
አንዴ ሀስኛት ዘላለም ታመኝ ሰምተከዋል።
ከዛ
ሰሚራ ማናት ሰብለ ትመጣለች። 30 ደቂቃ ስጪኝ ብላኛለች። ስትደርስ ቤቷ ትገባለች። እሷ የምትገባው የፈረምከው ነገር እውነት ብላለች። እውነት ፈርም ችግር የለውም ማለቷን እና አለማለቷን ልንጠይቃት እና ችግር አያመጣም እውነት ኃላፊነቱን አንቺ ትወስጃለሽ የሚለውን ጥያቄ ልንጠይቃት ነው እንጂ ማድረግ የምትችለው አንደኛ ወይ 12,000 ድርሃሙን መክፈል ታሜ ያለቅ ታሜ ህጉን በደንብ ያውቃል። ምንም ነገር ስለ ኢማራት ህግ ስንፈልግ ታሜን ነው እኛ የምንጠይቀው። ታሜ እንዳለክ ምንድን ነው ወይ 2 አመቱን መስራት ችለክ መስራት ወይ ደግሞ 12,000 ድርሃሙን መክፈል እና ወደ ሀገር መሄድ፣ ሁለት አማራጮች ነው ያሉት። የፈረምከውን አንብቦ እንዳየልክ። እሺ። ስለዚህ አሁን ሰብለ ደግሞ ትምጣና ጠይቃታለሁ።
መጭበርብሬ የተደረግኩት ነገር ነው። ገባሽ? የላኩልሽ voice አለ። ሀራካት ሲያደርጉ ችግር የለውም ፈርም ተብዬ ነው የፈረምኩት። ገባሽ? ያመጣችኝ agent እሷ ነች። ከእሷ ውጭ ሌላ እዛ ጋር ማንም አምኖ ሰው የለም። እዚህ ጋር ተጭበርብሬ ነው የተደረግኩት።
አሁን ሁለት አማራጭ ነው ያለክ። ወይ ልጅቷ ሰብለ ትምጣና ብሩን ትክፈልልክ እንጠይቃት፣ ወይ ደግሞ ችለ መስራት። ሁለት አማራጭ ነው። ምን ወደ መፍትሄው ስንሄድ አማራጭ ሁለት ነው። ሁለት መንገዶች አሉ። ከዚህ ችግር የምንወጣበት ሁለት መንገዶች አሉ። አንደኛ ወይ 12,000 ድርሃሙን ለድርጅቱ ሁላችሁም ኢትዮጵያኖች እዛ ውስጥ የፈረማችሁ 12,000 ድርሃሙን ለድርጅቱ ከፍላችሁ ወደ ሀገራችሁ ትሄዳላችሁ፣ መስራት ካልፈለጋችሁ። ሁለተኛ ጥርሳችሁን ነክሳችሁ ችላችሁ ትሰራላችሁ። ሁለት አማራጭ ነው ያለው። ስለዚህ ከሁለቱ አንዱን አማራጭ ትወስናለህ። ለፈረምክበት ወረቀት ግን ተጠያቂዋ ሰብለ ስለሆነች ትምጣና እሷን ደግሞ እዚህ ጋር ህዝቡ ፊት እንጠይቃታለን። ተስማማ ዘላለም? ተግባባ? አዎ። አሁን እሷን እየጠበቅን ነው፣ እንዳትወርድ mute አድርገህ ተቀመጥ። ስትመጣ እሷ እናስገባትና እንጠይቃታለን። ለመፍትሄው ፈርም ያለችው እሷ ናት። ልከህልኛል already WhatsApp ላይ። ስለዚህ ትምጣ እንጠይቃታለን። ምን ማድረግ እንዳለብን ምን ልታደርግልህ እንዳሰበች ትነግራናለች። ገብቶሃል? አዎ በቃ እሺ። ሀሲናት ሀሲናት ቀጥይ ማሪ። እንዴ እዚህ በዚህ እንቅልፍ ወሰዳት የሆነ ሰው
እንቅልፍ ይወስደኛል። ስንት ዓመት እንቅልፍ አልተኛም አቡዬ። እና በቃ እንደዛ ነበረ ሀቡ። ከዛ ይህን ጥያቄ ስጠይቀኝ በዛ ጥያቄ ላይ ትንሽ ተጋጨ። ከዛ በኋላም ለመንኩት ሀቡዬ፣ እኔና አንተ ልጆቼ በጣም ይወዱታል። በተለይ አንዷ ልጄ በጣም ትወደዋለች ሀቡ። ወላሂ ያለ እንቅልፍ 3 ቀን አድራለች ልጄ ማለት ነው። እና ልጆቹን ብቻ ሰላም በላቸው፣ ልጆቹን አናግራቸው፣ የቻልከውን እርዳቸው፣ እኔም ሰርቼ እረዳቸዋለሁ። አንተ ስለማትፈልገኝ ነው እንጂ ይሄ ምክንያት አይሆንም። አንተም በሃይማኖትህ እኔም በሃይማኖት ልጆቻችንን ማሳደግ እንችላለን። ግን ደግሞ እኔ አታገባም አልልህም፣ የራስህን ህይወት አትኑርም አልልህም። አግባ። እኔ የመጀመሪያ ሚስትክ ነኝ፣ የልጆችክ እናት ነኝ። አግባ፣ እንደፈለግክ ይሁን፣ ብቻ ለልጆቼ ኑር። ለልጆቼ አባት ሁናቸው። አባት አይናፍቃቸው፣ የአባት ፍቅር አይግደላቸው ልጆቼ ነው ያልኩት። አቡ ምንም አልለመንኩትም። ይሄን ብቻ ነው የለመንኩት። ከዛ አንድ ተናግሮ ሁለተኛ ላይ ልጆቹ ወላሂ ሀቡ ይሄን ነገር ስናገር በጣም ይሰማኛል። አቡ ልጆቹ እነዚህ ውሻ የእነዚህ ልጆች የእድል ነው እንደውም ውሾች ምናምን ብሎ ይሳደበኛል። እኔ ልጆች እንዲሰሙ አልፈልግም፣ እሱ የተናገረው ማለት ነው። ለምን ቂም ይዛል ልጅ? እኔ በልጅነት የያዝኩት ቂም ውስጤ ላይ ያለ አቡዬ፣ ለዛ እኔ ቂም እንዲይዙበት አልፈልግም ልጆቼ። ከዛ በቃ ልጆቹ ከዚህ ልብስ ሳስገዛ እንኳን የሆነ ነገር ሳስገዛ ያደረገ ነው የምላቸው። መጠየቅ ትችያለሽ አሁን አስገብተሽ ማለት ነው ልጆቹን ምንም በቃ ከዛ ሲጨቀጭቁኝ ጠይቁ ራሳችሁ ደውሉ።
ጭራሽ ልጆቹን ቲክቶክ ላይ ታመጫቸው፣ ልጆቹን ደጋግመሽ ልጆቹን እያስገባሽ መጠየቅ። ስንት ስንት ዓመት ሆኖ ነው እዚህ guest ገብተው እንዲጠየቁ የፈለግሽው ልጆችሽ?
ያኔ አላቸው እንዲጠይቂ ነው፣ በስልክ ደውዬ እንድጠይቂ ነው፣ በዚህ በኢሞ ደውዬ እንዲጠይቂ ነው። እና እኔ ልጆቼ ማለት ነው፣ እኔ ለልጆቼ አባቱ ነችው ብቻ ነው የለመንኩት። አቡ ለምን በቃ በቅቶታል፣ መልኬም አልቋል፣ ሁሌም አልቋል። ለዛ የራሱን ህይወት መርጧል አይደል? ይኑር የራሱን ህይወት። ልጆቹ በእኔ ምክንያት በሱ ምክንያት ለምን ይቃጠሉ? ለምን በአባት ፍቅር እማዬ ያለኝ የመጨረሻ ዛሬም ነገም ሁሌም ሲናገሩ አንቺ ብቻ ብትመጪ እኮ ይበቃናል። ለምን የሚሰማቸው ነገር አለ አቡ። እኔ ልጆቼ ከጉያዬ መለየት አልፈልግም። ችግር ነው የለየኝ። ያን ደግሞ ተረዳኝ፣ ልጆቹን ተባበረኝ። በቃ እኔ ብቻዬን እዚህ ሰርቼም እየተለወጥኩ አይደለም። እዛ አንተ አግዘኝ፣ የሆነ የሆነ ነገር አግዘኝ። ደግሞ ከማገዝም ይልቅ ፍቅር ስጣቸው። አባታቸው አለ ይባላል። የሆነ ችግር ሲፈጠር ድረስላቸው ብዬ ብቻ ነው የለመንኩት አቡ። ይሄን ሁሉ ነገር ስለምነው ገና ለገና እኔን መሳደብ ማሳቀቅ፣ አንቺ ማን ስለሆንሽ ነው ርጂ የምትይው? አንቺ ማነሽ? ማን ስለሆንሽ ነው የምትጠይቅኝ? ይሄ ነው የሚለኝ። እንደ የልጆች እናት ነኝ። ልጆችን ስለ ልጆችክ ነው እያወራሁ፣ ስለ እኔና ስለ አንተ ይቅር በቃ አቁሙ። እዚህ ቁሟል፣ አልቋል። ግን ልጆችን እርዳቸው፣ ልጆችህን አግዛቸው። ወላሂ ያሉበት ነገር እኔ በቃ አይምሮ አልቻለም። ሀቡ ዛሬ በርሬ ብገባ ደስ ይለኛል። አንዳንዴ ማለት ነው አብራኝ የምትሰራ ግቢ በቃ እዚህ ልታብጂ ነው ነው የምትለኝ። በየቀኑ ለቅሶ፣ በየቀኑ የሆነ ነገር ይከሰታል። አቡ በየቀኑ የሆነ ነገር ይከሰታል። የሰው ሀገር ላይ ታውቂያለሽ፣ ያለሁበትን የሰው ቤት ነው ያለሁት። የዚህ ቤት ስራ ማንም ሰው የማይሰራ 18 ቤት እንደዚህ የሚሆን ነው የማጸደው አቡ ለልጆቼ ስል ማለት ነው። ግን እዚህ ጋር በቃ አይምሮዬ እና ስራው በቃ የልጆቼ ጭንቀት የእኔ ጭንቀት አጨናነቀኝ። አቡ አልቻልኩም ጭንቅላቴ።
እናት አይዞሽ፣ ማልቀስ ከፈለሽ በደንብ አልቅሽና ይውጣልሽ። ምክንያቱም የሰው ልጅ ማልቀስ በፈለገ ሰዓት ማልቀስና ማውጣት አለበት። Relief ነው ማልቀስ በራሱ ጭንቀትን ያስለቅቃል። እና ግን እዚህ ጋር ሳይሆን ገዝቶተሽ በደንብ ስቅስቅ ብለሽ አልቅሰሽ ታበሽ ትረጋጊያለሽ። እና ግን ማለት ነው አሁን እኔ ባለቤትሽን አናግሬው በጣም በትልቅ ትህትና ክብር ነው ያወራኝ። ምንድን ያለው? እኔ ምንድን ነው የምረዳው? በፖሊስ ደሞዝ የምረዳው ነገር የለኝም፣ ግን ልጆቹን ሆነ እየሄድኩኝ አያለው ብሎ ቃል ገብቷል። መቼ exactly ልጆቹን ሄደ ማየት እንደምጀምር ቃል ግባልኝ ብዬውም የመጨረሻውን voice forward አድርጌልሻለሁ። ሰምተሻል። ከ3 ወር በኋላ ስልጠና ጨርሳለሁ። ከስልጠና ስወጣ ሄጄ አያቸዋለሁ። ማየት ምንም ችግር የለውም፣ ሄጄ አያለው። መርዳት ግን የለኝም። ሂድና ትክሰሰኝና ፍርድ ቤት የፈረደብኝን ህጉ ያለኝን እላለው አለ። ስለዚህ ምንድን ነው የምታደርጊው? አንቺ መጀመሪያ እኔ ጋር ስትመጪ እኮ እኔ እየሰራው ልካለው እሱ ይያቸው ብቻ ነበር ያልሽ። ለማየት ሲስማማ ደግሞ ገንዘብ አልሽ። ገንዘብን ደግሞ ፍርድ ቤት ነው ማስገደድ የሚችለው፣ ግዴታው ነው፣ የአባትነት ኃላፊነቱ።
ወይ አቡዬ ድምፄ ጠፍቶ ነበረ። ድምፄ እየተሰማኝ ነበር።
ድምፅሽ ጠፍቶ ነበረ። ድምፅሽ ጠፍቶ ነበረ። አሁን አንቺ ሁለት ነገር ነው የምትፈልጊው። አንደኛ ሄዶ እንዲያያቸው፣ ሁለተኛ ገንዘብ እንዲረዳው።
አዎ።
አዎ፣ ይህን ደግሞ በህግ ነው መጨረስ የምችይው፣ ገንዘብ እንዲረዳ። እኔ ሄዶ እንዲያይ በጸባይ አናገርኩልሽ። እሱም አላህ ያክብረው አክብሮ በትህትና አውርቶኝ እንደሚያያቸው ቃል ገብቷል። ገባሽ?
እሺ።
ግን አንቺ አሁን ደግሞ ማየት ብቻ አይደለም የምፈልገው እንዲረዳ እፈልጋለሁ ብለሻላ።
አዎ ሀቡዬ እንዲረዳ እፈልጋለሁ። ልጆቹን ይርዳ። እኔም መግባት ነው የምፈልገው። እኔ እቺን አመት ከጨረስኩኝ እገባለሁ። በጣም እያመመኝ ነው ሀቡ፣ ወላሂ ላዚም እግሬ እያመመኝ ነው። ኢንፌክሽን ድሮም ነበረብኝ ያውቃል። እሱም ኢንፌክሽን እያመመኝ ነው። ለምን እኔ ለልጆቼ ማኖር ስለምፈልግ ገብቼ ልጆቼ ማገዝ ማኖር ስለምፈልግ ያግዛቸው፣ ልጆቹን ያግዝ።
እዛ አካባቢ ልጆች አሉ፣ ሰዎች አሉኝ check እያደረጉ ይነግሩኝ የነበረ ስለ ልጆቼ እያንዳንዱ information አለኝ። እኔ ባልሄድም በራሴ ሰዎች በኩል አስጠይቃለሁ።
ማንም ሰው አይጠይቅም። ፀጉር ቤት ነበረ። የፀጉር ቤቱ ሰውዬ ቢያንስ 20 ጊዜ ደውሎለታል። ቢያንስ 20 ጊዜ ችግር ደርሶባቸው ልጆቹ እኔ ምልክ የሚተባበረኝ ሰው አገር ላይ አልነበረም። የሆነ ነገር ሲገጥማቸው ሂዱና በሱ አስደውሉ ብዬ ሳስደውል ነበረ። ሲደውል ይዘጋባቸዋል። ማንም ሰው አይታቸው አያውቅም። የጎረቤት ፖሊሶች አሉ፣ እኔ አጠገብ ያሉ የሰፈር ሰው እንዳለ አለ። አንድ ሰው እናንተ ልጆች ምን ተቸገራቸው አባታቸው ላከን ያለ አንድ ሰው የለም።
ስለዚህ አሁን አንቺ የምትፈልጊው በቃ በህግ ሄደሽ መጠየቅ ነው። ሄጄ ማየቱን አያለው ብሏል። እኔ ሄዶ ማየቱን አናግሬ አሳምኜ ጨርሼ ልሻለሁ። ግን ደግሞ የገንዘቡን ደግሞ ፍርድ ቤት ከደሞዙ ይቁረጥ። የመንግስት ሰራተኛ ነው፣ ፖሊስ ነው። ፍርድ ቤት ከደሞዙ ይቁረጥ። ሄደሽ ክሰሽ።
አዎ እኔ እሱን ነው አቡዬ፣ እኔ ምንም የለኝም። አሁን ቤተሰብ በሱ ምክንያት ማለት ነው አንዴ ሶስቴ አራቴ ብዙ ጊዜ ስለሆነ እንትን የተባባልኩት ማለት ነው ምንም እንትን የሚለኝ የለም። ገባሽ? ለዛ እኔ የህግ አካል አላውቅም። ታውቂያለሽ፣ የህግ አካል እነ ተስፋ ያሉ በአንቺ በኩል ብዙ ነገር እንትን እንድትተባበረኝ የምፈልገው የህግ አካል።
ስለዚህ ጠበቃ እንዳገናኝሽ ነው የምትፈልጊው?
ያ ምን እንደሆነ አላውቅም። ብቻ ሁኔታው
ጠበቃ በቃ እንዴት እንደምትከሺ መንገዱ የሚያሳየሽ ሰው ነው የምትፈልጊው?
አዎ ከዚህ እኔ ውክልና መስጠት አለብኝ አይደል? ውክልና ደግሞ
ሄደሽ ነው፣ ይሄ የጋብቻ ጉዳይ ነው። ሄደሽ ነው ራስሽ ነሽ ሄደሽ የምትከሺው።
እኔ ከሄድኩ ነው መክሰስ የምችለው።
አንቺ
የራሴና የእሱ እኮ አልቋል። አለ ብቻ ነው የምንጠይቀው እኮ።
እኮ ሄደሽ አንቺ ልጆቹን እንዲረዳ ተቆራጭ መንግስት እንዲያደርግልሽ ሄደሽ ትከሻለሽ። እኔ የህግ ባለሙያ አገናኝሻለሁ። ሙሉ case ሽን ታስረጃለሽ፣ እንዴት ማድረግ እንዳለብሽ የህግ ባለሙያው ይነግርሻል። አለቀ። ተስማማ?
እሺ።
በቃ የህግ ባለሙያው ቁጥር እልክልሻለሁ ዋትሳፕ ላይ። ጥሩ የህግ ባለሙያ ፈልጌ